የሰላም ሚኒስቴር ባለፉት 2 ዓመታት በመላ ሀገሪቱ መልምሎ ለማሰልጠን ከመዘገባቸው 116 ሺህ በጎ ፈቃደኛ ወጣቶች ውስጥ እስካሁን አሰልጥኖ ማሰማራት የቻለው 19 ሺህ ያህሉን ብቻ እንደሆነ አስታውቋል።
እነዚህ 19 ሺህ ወጣቶችም በሶስት ዙሮች ሰልጥነው የተሰማሩ ናቸው ያለው ሚኒስቴር መስሪያ ቤቱ፣ የመጀመሪያው ዙር ሰልጣኞች አገልግሎታቸውን ጨርሰውና በሁለተኛና ሶስተኛ ዙር የሰለጠኑት ግን አሁንም በአገልግሎት ላይ እንደሚገኙ ጠቁሟል።
ሚኒስቴሩ በሚቀጥለው ሰኔ ወር 25 ሺህ በጎ ፈቃደኛ ወጣቶችን ለማሰልጠን አስበው 8 ሺህ ያህሉን እንደመዘገበና ለማሰልጠን እንደተዘጋጀ በጠቀሰበት መግለጫው፣ በቁጥር ደረጃ በሚመዘግባቸውና በሚያሰለጥናቸው ወጣቶች መካከል ላለው ሰፊ ልዩነት የተፈጠረበትን ምክንያት ገልጿል።
ዩኒቨርሲቲዎች ደግሞ የራሳቸው ተማሪዎች አላቸው። So ክፍተት የሚገኝበት ወቅት አለ፣ ክፍተት የማይገኝበት ወቅት አለ። እሱ ጫና አድርሷል። ወደፊት ያው አቅማችንን ሁሉ አይተን የራሳችን ማሰልጠኛ ተቋማት በሺዎች በአንድ ጊዜ ይህንን ማሳለጥ continuously ስለሚቀጥል ትውልድ መገንባት አገር መገንባት ስለሆነ በዚህ አኳያ ሀሳቦች አሉ። ግን አሁን አንደኛው challenge የቦታ challenge አለ። ሁለተኛው challenge ደግሞ ያው የነበርንበት ሁኔታዎች ታውቃላችሁ፣ ጦርነት ላይ ነው የነበርነው። ከዛ ጋር ተያይዞ አንዳንድ አካባቢዎች የሰላም እጦት ችግር አለ። ከባጀት ጋር ተያይዞም የነበሩ ችግሮች አሉ፣ መታወቅ ስላለበት እሱ ጫና አድርሷል።
ሚኒስትር ዴኤታው አክለውም በተጠቀሱት ምክንያቶች እየተፈጠሩ ካሉት የቁጥር ልዩነቶችን ባሻገር በበጎ ፈቃደኝነት ለማገልገል ፍላጎት ኖሯቸው በሚመዘገቡት ወጣቶች ዘንድ የበጎ ፈቃድ አገልግሎታችንን ስናጠናቅቅ መንግስት ስራ ያስቀጥረናል የሚል የአረዳድ ችግር እንደሚስተዋል ጠቁመው፣ ለዚህ የበጎ ፈቃደኝነትን ትርጓሜ በአግባቡ መረዳት እንደሚያሻም ተናግረዋል።
በእኛ ብቻ ሳይሆን ሌላው ማንኛውም የመንግስትም ይሁን የግል አካል ሊደግፋቸው እድላቸው እንዲሰፋ ማድረግ በጣም አስፈላጊ ነው። ለሀገራቸው በጎ አስተዋጽኦ ያደረጉ በጎነት መበረታታትም ስላለበት፣ ግን እንደ principle እንደ ኃላፊነት በእኛ በኩል የምንሰጠው ስልጠናውን ነው የምንሰጠው፣ ለሚያገለግሉበት ወቅት የኪስ ክፍያ ነው። በዛ ደረጃ ከዛ ውጭ የሆኑ ነገሮች ማድረግ የማንችል mandate ኡም እንደገና ከትርጉሙ ጀምሮ እሳቤውም ያ አለመሆኑን አብረን ተነጋግረን በዛ ደረጃ ነው የጨረስነው። ከስራና ክህሎት ጋር ደግሞ ተገናኝተን በዚህ ደረጃ የሚገኘውን እድል ከሌሎች ወጣቶች ጋር በመሆን እድሎች እንዲሰፋላቸው በውጭም በውስጥም እኛም ባለን contact የስራና ክህሎት ደግሞ የተሰጠው ኃላፊነትም ስለሆነ በዛ ደረጃ እንዲታይ ነው ያልነው።
የሰላም ሚኒስቴር አሰልጥኖ በበጎ ፈቃደኝነት የሚያሰማራቸው ወጣቶች የተለያዩ የክህሎት ስልጠናዎችን ለ45 ቀናት ያህል ከወሰዱ በኋላ ከመጡበት አካባቢ ውጪ ወደሆኑ የሀገራችን ክፍሎች ተሰማርተው ለ10 ወራት ያህል አገልግሎት እንደሚሰጡ ከሰላም ሚኒስቴር ሰምተናል። የባልደረባችን የሰላማዊት ሽፈራው መረጃ ነው።